የቀዳማዊት እመቤት ጽሕፈት ቤት በጅማ ዞን ጎማ ወረዳ በሻሻ ከተማ ትምህርት ቤት አስመርቋል። ዛሬ በዚህ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ቀዳማዊት ዝናሽ ታያቸው እንዲሁም የኦሮሚያ ክልል ርዕሰ መስተዳደርን ሌሎችም የክልሉም ኃላፊዎች እንዲሁ ተገኝተው እንደነበረ ነግረናችሁ ነበር።
አው፣ ይህ ትምህርት ቤት ግዙፍ ትምህርት ቤት ነው። ከ900 በላይ ተማሪዎችንም እንዲሁ ተቀብሎ ማስተናገድ የሚችል ጭምር ነው። እዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ምስክር ስናፍቅ ከጅማ በቀጥታ የስርጭት መስመራችን ላይ ይገኛል። ምስክር፣ እንደምን አምሽተሃል? መረጃዎችን መቀጠል ትችላለህ።
አመሰግናለሁ። ቀደም ሲል በመግቢያችሁ እንደጠቀሳችሁት የቀዳማዊት እመቤት ጽሕፈት ቤት በዛሬው ዕለት በኦሮሚያ ክልል ጅማ ዞን በሻሻ ከተማ ያስገነባውን የበሻሻ ሁለተኛ ደረጃ ትምህርት ቤት አስመርቋል። በዚህ መርሃ ግብር ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው እንዲሁም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተገኙበት ነው ይህ ትምህርት ቤት የተመረቀው። ቀዳማዊት እመቤት ጽሕፈት ቤት ባለፉት 5 ዓመታት ብቻ ወደ 34 የሚሆኑ ትምህርት ቤቶችን በመገንባት አጠናቆ ለማህበረሰቡ ማስረከቡ ይታወሳል። ይህ ዛሬ የተመረቀው ሁለተኛ ደረጃ ትምህርት ቤት ደግሞ 35ኛው ትምህርት ቤት መሆኑ ነው። በነገራችን ላይ የቀዳማዊት እመቤት ጽሕፈት ቤት ባለፉት 5 ዓመታት ብቻ በተለያዩ የማህበራዊ ዘርፎች ላይ ኃላፊነቱን እየተወጣ ነው የሚገኘው። ከነዚህ መስኮች መካከል በቀዳሚነት የሚጠቀሰው የትምህርት ዘርፍ ነው። በትምህርት ዘርፉ ላይ በሁለት መልኩ ነው የቀዳማዊት እመቤት ጽሕፈት ቤት ኃላፊነቱን እየተወጣ የሚገኘው። በአንድ በኩል አዳዲስ የሆኑና በየአካባቢው የሚገኙ የትምህርት መሰረተ ልማቶችን በመገንባት ከፍተኛ ወጪ የሚጠይቀውን ስራ በማከናወን ኃላፊነቱን እየተወጣ ይገኛል። በሌላ በኩል ደግሞ አስቀድሞም የተገነቡ አቅም ያጠራቸው ትምህርት ቤቶች ደግሞ ሲኖሩ የመማሪያ ቁሳቁሶችን ድጋፍ በማድረግ ጭምር ኃላፊነቱን እየተወጣ ነው የሚገኘው። በዛሬው ዕለት የተመረቀው የበሻሻ ሁለተኛ ደረጃ ትምህርት ቤትም ይህ አንድ ማሳያ ነው ብሎ መውሰድ ይቻላል። በነገራችን ላይ የበሻሻ ከተማ የተገነባው ይህ ትምህርት ቤት በአንድ በኩል የአካባቢው ማህበረሰብ በአቅራቢያው ትምህርት ማግኘት የሚችልበትን እድል የሚያመጣ ነው። ይህ ደግሞ በማህበረሰቡ ውስጥ የሚያመጣው ለውጥ ከፍተኛ እንደሆነ ይታመናል። በሌላ በኩል ደግሞ ብቁና ተወዳዳሪ የሆኑ ዜጎችን በማፍራት ረገድ ውስጥ የበኩሉን አስተዋጽኦ ያበረክታል ተብሎ ነው የሚጠበቀው። ከዚህ ቀደም በተገነቡት 34 የሚሆኑት ትምህርት ቤቶች ውስጥ ከ40 ሺህ በላይ ተማሪዎች እየተማሩ ነው የሚገኙት። አሁን ደግሞ የተመረቀው ትምህርት ቤት ወደ 900 የሚሆኑ ተማሪዎችን ተቀብሎ ማስተናገድ የሚችል ነው። ይህ በአንድ ላይ ሲደመር ወደ 50 ሺህ የሚጠጉ ተማሪዎችን ተቀብሎ በማስተናገድ ትልቅ አስተዋጽኦ ያበረክታል ማለት ነው። በዚህም ጽሕፈት ቤቱ ያበረከተው አስተዋጽኦ ጉልህ እንደሆነ ይነሳል። በዚህ መርሃ ግብር ላይ የተካፈሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንኑ የሚያመላክት ሀሳባቸውን ነው በዚህ መርሃ ግብር ላይ ያነሱት። ጠቅላይ ሚኒስትር ዶክተር አብይ እንዳሉት በተለይም ድህነትን ማሸነፍ የምንፈልግ ከሆነ በትምህርት ላይ መስራት ወሳኝ ስለመሆኑ አንስተዋል። ድህነት በትምህርት ይሸነፋል የሚል ሀሳባቸውንም አንጸባርቀዋል። በዚህ ረገድ ባለፉት 5 ዓመታት የቀዳማዊት እመቤት ጽሕፈት ቤት እያበረከተ ያለው አስተዋጽኦ ጉልህ ስለመሆኑም ጠቅላይ ሚኒስትሩ ጠቁመዋል። ጽሕፈት ቤቱ በተለያዩ ጊዜያት እየገነባቸው ያሉ ትምህርት ቤቶች በትውልድ ግንባታ ውስጥ ከፍተኛ አስተዋጽኦ ያለው ስለመሆኑም ነው ጠቅላይ ሚኒስትሩ በዚሁ ንግግራቸው ያመላክቱት። ትውልድ ማደግ፣ መለወጥ፣ መቀየር የሚፈልግ ከሆነ በትምህርት ላይ መስራት ይገባል የሚል ሀሳባቸውም ነው ጠቅላይ ሚኒስትሩ ያነሱት። የቀዳማዊት እመቤት ጽሕፈት ቤት በዚህ በትምህርት ዘርፍ ላይ እየሰራቸው ባሉ ስራዎች መካከል ይሄ የበሻሻው የሁለተኛ ደረጃ ትምህርት ቤት በጣም ዘመናዊ የሚባል ትምህርት ቤት ነው። በተለይም በአንድ በኩል የአካባቢው ማህበረሰብ ባለበት ሆኖ ትምህርት ማግኘት እንዲችል ያደርገዋል። በሌላ በኩል ደግሞ እዚህ አካባቢ የሚወለዱ ልጆች የትምህርት እድልን እንዲያገኙ፣ ብቁ እንዲሆኑ፣ ተወዳዳሪ እንዲሆኑ በትውልድ ላይ መስራት ወሳኝ ስለሆነ ይህ ትምህርት ቤት በመገንባቱ የአካባቢው ማህበረሰብ ተወላጆችን ስመለከታቸው የነበራቸው ስሜት በጣም የሚያስገርም ነው። መደሰታቸውን አብዛኞቹ ለቀዳማዊት እመቤት ዝናሽ ታያቸው እንዲሁም ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን አክብሮት፣ ፍቅር የገለጹበት አጋጣሚ ነው የዛሬው የበሻሻ ሁለተኛ ደረጃ ትምህርት ቤት ምርቃት። የኦሮሚያ ክልልም እንደ ክልል በትምህርት ዘርፉ ላይ እየሰራ ያለው ስራ በተለይ የትምህርት ጥራትን ለማምጣት ከሚያግዙ ተግባራት መካከል አንደኛው ጥራት ያላቸው ደረጃቸውን የጠበቁ የትምህርት መሰረተ ልማቶች ግንባታ ወሳኝ ስለመሆኑ ይጠቀሳል። ከዚህ አንጻር ይህ የበሻሻ ሁለተኛ ደረጃ ትምህርት ቤት በዚሁ አካባቢ ብቻ ሳይሆን በክልሉም ላይ ይዞት የሚመጣው ትልቅ አስተዋጽኦ እንደሆነ ይጠቀሳል። ጠቅላይ ሚኒስትር ዶክተር አብይ አህመድም ይሄ በተለይ በጠቅላይ ሚኒስትር ጽሕፈት ቤት፣ በቀዳማዊት እመቤት ጽሕፈት ቤት ማለት ነው፣ እየተሰራ ያለው ስራ በተለይም የጀመረው ያመጣው ለውጥ እንዳለም የጠቆሙበት ነው። ትልቅ ንቅናቄን የፈጠረ ነው። ይህንን ተግባር እየተከተሉ ያሉ ዜጎች ስለመኖራቸውም ነው በዚሁ የምረቃ መርሃ ግብር ላይ ያመላከቱት። ይህ ትምህርት ቤት 22 የመማሪያ ክፍሎች ያሉት ሲሆን ሶስት ላቦራቶሪዎችን በውስጡ ተገንብተውለታል። ከዚህ በተጨማሪ ደግሞ የቤተ መጻሕፍት፣ የስፖርት ማዘውተሪያ ስፍራና የአረንጓዴ ስፍራም በተጨማሪነት ያሉት ነው። ከዚህ ባለፈ ግን ትምህርት ቤቱ በተለይ ተማሪዎች በየዕለት ሕይወታቸው ውስጥ የሚያዩትን ነገር የበለጠ እያሳደጉት እንዲሄዱ የግብርና ተኮር የሆኑ እንቅስቃሴዎችም የሚከናወኑበት ትምህርት ቤት ነው። ይህ ትምህርት ቤት ለምሳሌ ብንመለከተው የንብ ማነብ ስራዎች ያሉበት፣ የሌማት ትሩፋት ስራዎች የሚከናወኑበት፣ እንዲሁም አካባቢው የሚታወቅበትን የግብርና ስራዎች ለምሳሌ እንደ ቅመማ ቅመም የመሳሰሉትም በስፋት እየተተከሉበት ያለ ግቢ ነው። ቅጥረ ግቢው በጣም ሰፊና ለተማሪዎች ምቹ የሆነ ከመሆኑ ጋር ተያይዞ በዚህ አካባቢ ለቀጣዩ ትውልድ፣ ለመጪው ትውልድ ትልቅ ተስፋን የሚሰንቅ ትምህርት ቤት ነው በዛሬው ዕለት የተመረቀው። በእኔ በኩል ያሉት መረጃዎች ይህን ይመስላሉ። ሳሙኤልና ሸዋ፣ ወደ እናንተ ልመለስ።
ምስክር፣ እናመሰግናለን።